አላምን አለና ልቤ።
አላምናልና ልቤ።
አንዴ ሰው የ13 ዓመት ልጅ ይሆናል።
እንግዲህ ተመልካቾቻችን፣ ሰርጋችን ዋዜማ ላይ ወደ ቤኖና ከመሄዳችን በፊት ቦሌ ሸገር ህንፃ ስር ያለችው በምኒ ቢዩቲ ሄደን ጸጉራችንን መሰራት ነበረብን፣ እግራችንን መሰራት ነበረብን፣ ፊታችንን፣ ጥፍራችንን በጣም በሚገርም ሁኔታ አሳምራ እኔ ነኝ ለፕሮግራምሽ እኔ ነኝ መስራት ያለብኝ፣ ነይ እኔ ጋ አሳምሬ ልክሻለሁ ብላኝ እሷ ጋር ሄጄ በደንብ ጸጉሬንም ሰርታኝ ጥፍሬንም እግሬንም ሁሉንም ሰርታ አሳምራኝ በሚገርም ሁኔታ ደስ በሚል ጨዋታ የተቀመጥኩና የተሰራው እስከማይመስለኝ ጊዜ ድረስ ፏ አድርጋኝ ወደ ጉዞ እንድንቀሳቀስ አድርጋኛለች። እኔም ብቻ ሳልሆን እንግዲህ ወንድሜ ሚስትም ማለት ያው ፕሮቶኮል የሆነችው ማለት ነው። ከእሷ ጋር አብረን ጨርሰን ወደ ቤኖና ጉዞ ጀመርን ማለት ነው። እንግዲህ በቤኖና ጉዞ ላይ እንግዲህ መኪና ውስጥ ግማሹ እንቅልፍ ወስዶታል፣ ግማሹ ደክሞታል። ሌሊት ነው የወጣ ነው። ወንድሞቼ የነበሩ ቤተሰብ፣ ባለቤት እህቶች፣ ወንድሞች ነበሩ፣ እናቴ ነበረች። በጣም ደስ የሚል ጉዞ ነበረ። እንግዲህ ከረጅም ጉዞ በኋላ ቤኖና ግቢ ውስጥ ደረስን። ልክ ከመኪና እንደወረድን እንግዲህ ወደ ተዘጋጀልን በሚገርም ሁኔታ ወደ ተዘጋጀልን የቁርስ ስነ ስርዓት እንሄድ ነው። ቁርሳችንን እዛ እንግዲህ በሚገርም መስተንግዶ ከበር ጀምሮ እጃችንን አጸዳርተን እየተጫወትን እየሳቅን ግቢውንና አካባቢውን እያደነቅን በጣም በጣም የሚገርም የሚያምር ቦታ ነው። እሱን እያደነቅን ወደ ቁርሳችን ቦታ ሄድን። ቁርሳችን እንግዲህ ሁላችን ርቦን ስለነበረ ሰብሰብ ብለን እንግዲህ የምንወደው ቡና፣ እጣኑ፣ ረከቦቱ፣ ስኒው፣ የምግቡ አቀራረብ፣ አትክልቱ በጣም ነው የሚገርመውና በልዩ መስተንግዶ እዛ ቦታ ላይ ቁርሳችንን እየተጎራረስን እየተሳሳቅን ቀናችን እያማረ እንዲሆን እየተመኘን ቆንጆ የቁርስ ስነ ስርዓት ጊዜ አሳለፍን። ማታ ደግሞ እንደገና ቆንጆ የራት ፕሮግራም ተዘጋጀን። የሚገርም የራት ፕሮግራም፣ ያልቀረበውን የምግብ አይነት ጠየቁኝ። እንግዲህ የቤኖና ሪዞርት በጣም ነው የሚያምረው፣ በጣም በጣም እና በስመ አብ የሚገርም ፕሮግራም ነው ያዘጋጁት።
እንቁላሉ ጥቁሩ ያምራል።
ኧረ ከሆኑ ተው፣ አላምን አለና ልቤ። እንዴት ነሽ? በአንዴ ሰው የ13 ዓመት ልጅ ናት።
ከባለቤቴ ጋር እንግዲህ የጭፈራ እንዳደመን ወዝ ወዝ ማለት አለባችሁ። እስቲ በዋዜማው እንኳን ትንሽ ደመቅ አርጉት ተብለን መጨፈር ጀመር። እንግዲህ እሱ ወደ ኋላ ሄዶ ይህን ሙዚቃ ስሰማ፣ የግርማ ተፈራ ሙዚቃ
አዲስ ነገር አለ ፍቅሬ፣ ምን ሆነሻል?
ስሰማ የሚሰማኝ ስሜት ነበር እያለ የውስጡን ስሜት እያወራን ነበረ።
ይውጣልኝ ብዬ አልቅሻለሁ። ይሄ ስንገናኝ ስንገናኝ
Back a boom boom, now waiting I see. Zaga, but you know.
ስንቋረጥ እንፋታ።
ደግሞ ለየት ባለው ታውቁታላችሁ እንግዲህ አበድ የሚለው ነገር አለ። ለየት ያለ ጭፈራ የሚወደው ጭፈራ አለ። እሱን እየጨፈርን እኔም እያሳፈረኝ ድሮ እንደ 20 ምናምን ዓመት ልጅ እያደረገኝ በሳቅ እየገደለኝ ስንጫወት ነበር። በጣም ቆንጆ ጊዜ ነበረ ያሳለፍነው። ሰው ሁሉም እየሳቁ እየተጫወቱ እኛ ስንጨፍር ደስ ይላቸዋል፣ እኛ ስንጫወት በጣም ቆንጆ ጊዜ ነው ያሳለፍነው ቤኖና።
I deal with you personally, personal, personally, personally, personal, personally. I go deal with you personally.
ከዛ በኋላ እንግዲህ ጨፍረን ተዝናንተን በልተን ጠጥተን ግቢውን አይተን ምን ብለን መጨረሻ ላይ ወደ መኝታችን ሄድን ማለት ነው። በሚቀጥለው ፕሮግራማችን ደግሞ እንግዲህ ቆየት ብለን ቤኖና ስንጎበኝ የተሰማን ነገር እንዳለ ቤኖና ግቢ በደንብ አድርገን በሚገርም ሁኔታ እናስጎበኛቸዋለን። በነበረን ቆይታ ቤኖና ላሉት የ management አባላትና ላስተናገዱ ሰዎች ሁሉ እጅግ በጣም ልዩ ምስጋና ማቅረብ ፈልጋለሁ። ቤተሰቦቼ፣ ወንድሞቼ፣ እህቶቼ፣ ባለቤቴ፣ ወንድሞች፣ ጓደኞች፣ ዘላለም፣ አርቲስት ሄኖክ እጅግ በጣም ከእኔ ጋር የነበራችሁ ቆይታ፣ ዳንኤል ስለሺ እጅግ በጣም ነው የማመሰግናችሁ። መልካም ወዳጆች ናችሁ። Thank you so much።
በሀገር ውስጥም አሊያም ከሀገር ውጪ ደክመው ያካበቱትን ገንዘብ ሁሌም ዋጋው እየጨመረ ከሚሄድበት ሁነኛ ጥሪት ላይ ያውሉት ዘንድ በመሃል ለቡ መብራት እጅግ ዘመናዊ መንደርን ከዲኤምሲ ሪል ስቴት አቅርበናል። እንደ ምርጫው ፈጥነው መረከብ የሚችሏቸው አሊያም ተረጋግተው መክፈል የሚችሉባቸው አዳዲስ የካሬ አማራጮችን ያካተትንበት የመጨረሻውን ብሎካችንን ለሽያጭ ያወጣን ሲሆን ለልጅ ልጆ የሚያወርሱት የጋራ መጠቀሚያዎችን፣ ዘመናዊ መኪና ማቆሚያ፣ የመዋኛ ገንዳ፣ አረንጓዴ ስፍራዎችን እንዲሁም ሌሎችን ያካተተው መንደራችን ላይ ከስቱዲዮ እስከ ባለ አራት መኝታ ቤቶችን ከተጨማሪ ክፍሎች ጋር ያቀረብን ሲሆን በ8% ቅድመ ክፍያ ብቻ የግሎ ማድረግ ይችላሉ። እነዚህም ቤቶች 40% ብቻ በ2 ዓመት ከፍለው መረከብ የሚችሉ ሲሆን ቀሪውን 60% ደግሞ በተራዘመ የባንክ ብድር መክፈል እንዲችሉ ይህን መልእክት አይተው ከታች ባለው ስልክ ለደወሉ ውድ ደንበኞቻችን እስከ 30% ልዩ ቅናሽም አዘጋጅተናል።
አይኑ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው? ደገፍ ሚስት
ካስማ።
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው። የካስማ ፈርኒቸር በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው።